ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከተሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኑን ገልጿል። በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም በዘገባው ተጠቁሟል። እንደ አፍሪካ ቢዝነስ ኢንሳይደር ዘገባም የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ተጠግቷል ይላል በዘገባው። ከአፍሪካ በሰባተኛ ደረጃ መቀመጧም ነው የተናገረው። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፉ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሬ እጥረት ሳቢያ መተንፈስ ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑን የጠቆመው አፍሪካን ቢዝነስ ኢንሳይደር ድረገጽ፣ ይሁን እንጂ ከፍተኛ የአይኤምኤፍ ዕዳ የረጅም ጊዜ መዘዞች ይዞ በመምጣት በሀገሪቱ ላይ ስጋት እየፈጠረ ይገኛል ሲል በዘገባውም ነው የተገለጸው። በሌላ ዜናም የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳልፏል። ውሳኔው የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ ነው። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወር ደሞዝ እንዲከፈላቸው የመሰረቱት ክስም የሚመለከተው የትግራይ ጠቅላይ ፍርድ ቤት ጊዜያዊ አስተዳደር ባንክ ሂሳብ እንዲታገድ ውሳኔ አሳልፏል። ሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱም ነው የተሰማው። ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት የተሰየሙት ዳኞች ክርክሮችን ከሰሙ በኋላ በጊዜያዊ አስተዳደሩ ስም በኢትዮጵያ ንግድ ባንክ የተከፈቱትን የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገው የገንዘቡ መጠን መቼ እንደወጣና ወደ የትኛው የባንክ ሂሳብ እንደተላለፈም ማስረጃ እንዲቀርብ ትዕዛዝ ማስተላለፉም ነው የተነገረው። የከሳሽ የመምህራን ማህበሩ ጠበቆች በእስር እንዲቀርቡልን ሲሉ የጠየቋቸው የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ማስረጃዎቹ ከቀረቡ በኋላ እንደሚታይ በመግለጽ የዕለቱ ዳኞች ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠታቸው ነው የተገለጸው። ከዚህ ጋር በተያያዘ የትግራይ ክልል ፖለቲካዊ ውጥረት አሳሳቢ መሆኑም ተገልጿል። በክልሉ የሚንቀሳቀሱ ሲቪል ተቋማትና ተቃዋሚ የፖለቲካ ፓርቲዎች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ መጠየቃቸው ነው የተሰማው። ባይቶናን ጨምሮ ሌሎች ተቃዋሚ ፓርቲዎች የክልሉን ዘርፈ ብዙ ችግሮች ለመፍታት አዲስ የሽግግር አስተዳደር መቋቋም አለበት ማለታቸውም ነው የተነገረው። ከህወሓት ክፍፍል በኋላም በአቶ ጌታቸው ረዳ ከሚመራው ኃይል ጎን የተሰለፉ በትግራይ ደቡባዊ ዞን የሚገኙ የዞኑ አስተዳደሮችንም ከስልጣን ማውረዱን የትግራይ ክልል ጊዜያዊ አስተዳደር በትናንትናው ዕለት ማስታወቁ የሚታወስ ነው። በጊዜያዊ አስተዳደሩ ፕሬዝዳንት የተላለፈውን ይህንን ውሳኔ በበርካቶች ተቃውሞው ፖለቲካዊ ውጥረት እንዲጨምር የሚያደርግ ሲሉ ገልጸውታል። ይህን ያሉት በትግራይ በተጠቃሚነት የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ተቋማት ታጣቂዎችን በማሰማራት ከሚደረግ የአስተዳደር አካላትን የማውረድ ተግባር በመቆጠብ በትግራይ ላሉ ፖለቲካዊ ችግሮች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ጥሪም አቅርበዋል። በአሁኑ ጊዜ ትግራይ ውስጥ ያለው ጊዜያዊ አስተዳደር በህወሓት የሚዘወርና የህወሓትን አጀንዳዎች ብቻ የሚያስፈጽም ያሉት ተቃዋሚው የባይቶና ከፍተኛ አመራር አቶ ዮሴፍ አብርሃም በትግራይ ደቡባዊ ዞን አስተዳደር እንዲሁም በአጠቃላይ ክልሉ እየተስተዋሉ ያሉ ችግሮቹም ከዚሁ ህወሓት አካሄድ የመነጩ ናቸው ብለዋል። ባይቶናን ጨምረውም በሶስት ተቃዋሚ የፖለቲካ ፓርቲዎች የተመሰረተው ኪዳን ተጋሩ የተሰኘው የተቃዋሚ ፖለቲካዊ ፓርቲዎች ህብረት ሁሉን አካታች የሆነ እንዲሁም አጀንዳዎቹን የትግራይን ህዝብ ወቅታዊ ጥያቄዎች መሰረት ያደረገ የሽግግር አስተዳደር በአፋጣኝ ሊቋቋም እንደሚገባም ጥሪ አቅርበዋል። ይሄ የማይሆን ከሆነ ግን በተያያዘው አካሄድ ሰላምን ማረጋገጥም ይሁን የትግራይ ወቅታዊ ችግሮችን መፍታት አይቻልም ሲሉም የባይቶናው ከፍተኛ አመራር አቶ ዮሴፍ አብርሃ መግለጻቸውን የተነገረው። በሌላ በኩል በትናንትናው ዕለት በትግራይ ደቡባዊ ዞን ስለነበረው ሁኔታ እንዲሁም በክልሉ በአጠቃላይ እየታየ ነው ስላሉት ፖለቲካዊ ውጥረት መግለጫ ያወጡት በትግራይ የሚንቀሳቀሱ ሲቪል ተቃዋሚ ፖለቲካዊ ልዩነቶች ከንግግር ይልቅም በኃይል ለመፍታት መሞከር አደገኛ ሁኔታ እያስከተለ ስለመሆኑም አንስተዋል። የዲሞክራሲና ማህበራዊ ፍትህ ድምፅ የተሰኘ በትግራይ የሚንቀሳቀስ ሲቪል ተቋም ስራ አስኪያጅ አቶ መላኩ ኃይሉም ለዶቼ ቬለ እንዳሉት፣ በተደራራቢ ችግር ላይ እያለን ማህበረሰብ ለሌላ ችግር የሚዳርግ ፖለቲካዊ ሁኔታ መፈጠር የለበትም ሲሉ ነው የገለጹትም። በሌላ ዜና አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግድ መናገሩ ተሰምቷል። 13ኛውን ወር ጳጉሜን ሙሉ በሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ ማሳሰቡም ነው የተነገረው። እንደ አይኤምኤፍ ባለስልጣን በዓመት ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ አቅም የለውም ብለዋልም። አይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜን በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበትም ከባህል ጋር የተቆራኘች ናት በማለት መናገራቸውም ነው የተሰማው። በሌላ ዜና የኤርትራ መንግስት በአፋር ሕዝብ ላይ የሚፈጽመው ርኅራሄ የለሽ ጥቃት ዓለም አቀፍ ማህበረሰብ እንዲያስቆም የቀይ ባህር አፋር ዲሞክራሲያዊ ድርጅት ጠይቋል። በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጸም ስፖንሰር አድርጓል ይላል ፓርቲው። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታ እስራት መፈጸም፣ ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ መውሰድ፣ ሆን ተብሎ በቀይ ባህር አካባቢ የሚገኙ የአፋር ክልል ስትራቴጂያዊ ግዛቶችን ህዝብ እንዳይኖሩባቸው ለማራቆት በርካታ ሰዎችን አፈናቅሏል። ማሰቃየት፣ አስገድዶ መድፈርና ሌሎች ኢሰብአዊ ድርጊቶችን ፈጽሟል ይላል ፓርቲው በዘገባው። ፓርቲው የኤርትራ መንግስት በአፋር ህዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ሳይሆን ዛሬ፣ ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎች እንዲወሰዱ በአስቸኳይ ጥሪ ማቅረቡም ነው የተሰማው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።